ማለቴ ሜላት አንቺንም እርግብንም አታስታውሳችሁም። ሰላምና ምናሴን ነው የምታስታውሰው።
እና
እናማ አንቺም እርግብም ከሀብቱ ከነ ምናሴ ጋር ሳትካፈሉ ልትቀሩ ነው ማለት ነው።
እማማ፣ እኔ ገንዘብ ፈልጌ የመጣው ሰው አይደለሁም።
እርግብም እንደሱ ነበር የምትለው።
ውይ እማማ፣ እርግብ ራሷን በራሷ አጋልጣ እውነታው ሲደረስባት ሰው ደብድባ ሄዳለች።
ያው የአንቺስ እውነት መቼ የታወቀ ልጅ።
እኔ ከእርግብ በፊት እዚህ ቤት ነበርኩ። እርግብም ከወጣች በኋላ አለው። ይሄ ሁሉ የሆነው ደግሞ እውነታ ስላለኝ ነው።
ታዲያ ምን ያስቆጣል የኔ ልጅ? እኔ እኮ
ዳርጋቸው።
ይኸውልሽ ድንብላል፣ ምንም ነገር ብትልሽ እንዳትቀየሚያት እሺ?
ኧረ ጋሺ ምን በወጣኝ፣ እኔ አልቀየማቸውም።
በይ እንግዲህ ተኚ። ይሄንን ሁሉ ልነግርሽ ነው የመጣሁት። እሺ ሰላም ደሪ።
ይህ ጋሼ እርስዎም ማስደንገጦን አይተው እኔም በልቤ ማማቴን አልተው።
ምን አልሽኝ ድንብላል?
በወይዘሮ ባዩሽ ንግግር በጣም ደነገጠች። ወይዘሮ ባዩሽ ሀናን እዚህ ቤት አንቺ ልጅ መሆንሽን በምን አወቅሽ ብላ ጠየቀቻት። ሀናም እንግዲህ ምን ማለት ነው አውቃለሁ ትክክለኛ ልጅ መሆኔንማ ውስጥ ያውቀዋን ስትላት፣ እርግብም እኮ እንዳንቺ ነው የምትለው ማንኛችሁ ናችሁ እውነተኛ እያለች እንግዲህ ወይዘሮ ባዩሽ ሀናን ስታስለፈልፋት ነበረ። ሀናን በሁኔታው በመናደድ እንደዚህ ነው ያወቅነው ብላ ሳትነግራት ወደ ውስጥ መግባት አለብኝ ብላ ትታት ሄደች። ምክንያቱም ደግሞ መናገር አልፈለገችም። በምርመራ ነው የታወቀው ብላ መናገር ስላልፈለገች ትታት ወደ ክላሷ ገብታለች ሀና ማለት ነው። ሀና እንግዲህ ወደ አባቷ ቤት ተመልሳ ሄዳ ነበረ። ባየችው ነገር በጣም አዝናለች። አባቷ ቤት አያድሩም አይውሉም፣ ምግብ የሚሰራላቸው የለም። በዛ ላይ የለበሱት ልብስን እንኳ መሬት፣ ጫማቸው መሬት፣ ቤቱ እዛ የወጣችውን ወርቅ አሁን ላይ መሸጥ ትፈልጋለች። ነገር ግን ምንም የምታውቀው ሰው ስላልነበረ አንድ የምታምነው ሰው እሱም ደግሞ ዘሪሁን ነው ማለት ነው፣ ወይም ደግሞ ተምቹ። ስለዚህ ወደ እሱ ቀጥታ ስልክ ደውላለታለች። ከመደወሏ በፊት ግን ተምቹ አጎቱን እርግብ አምናኝ እኔ ከዳኋት፣ እሷ ሚስጥሯን ሁሉ ነግራኝ ስላመነችኝ እና ስለወደደችኝ እኔ ግን ከዳኋት፣ የነገረችኝ ሚስጥር ሁሉ ለእናንተ ተናገርኩኝ ሲል ልክ ጥሩ ሚስጥርና መልካም ነገር እንደነገረችው አይነት እርግብ የነገረችው እነዚህ ሰዎች ቤተሰቦቿ እንዳልሆኑና አክስቷ የሀናን ታሪክ ሰርቃ እዛ ቤት ልጁና እንድትኖር እንዳደረገቻት ለገንዘብ ብላ እዛ ቤት እንደገባች የሀናን ሕይወትም ደግሞ አውቃ ስታመሰቃቅል እንደነበረ ይህንን ነገር ነግረዋለች ስለሷ። ነገር ግን ይህንን እሱ ለእነሱ መንገሩ የእሷን ሚስጥር እንደማባከን አድርጎ ነው ያየው። የሚወዳት ከሆነ ሲጀመር እንደዚህ አይነት የማይረባ ስራ ስትሰራ እንዴ ዝም ብሎ ያታል? መጀመሪያውንስ አልከለከላትም። ለምን ዝም አለ? የተምቹ የራሱ ችግር ነው። እና እኔን ከወደድሽኝ ከእንደዚህ አይነት ነገር ራቂ ብሎ ከዛ ከመጥፎ ነገር እንድትርቅ ማድረግ ነበረበት። ነገር ግን እሱ ራሱ የሀና እውነት ቢወጣም ግን ሚስጥሯን ስለተናገርኩኝ እያለ ራሱን መውቀስ ጀምሯል። ለዚህ ነገር ሁሉ ተጠያቂው እሱ ነው። የሀናን ሕይወት ሰርቆ የሰጠው እሱ ነው። ስለዚህ ከርግብ ደግሞ መረጃ ለመሰብሰብ ነው ወደ እሷ ሕይወት የሄደውና ነገር ግን አሁን ላይ ባደረገው ነገር እየተጸጸተ ይገኛል። በእርግጥ እሱ ምንም ነገር ለሀና ያመጣላት ምንም አይነት እውነት የለም። የሀና እውነት የወጣው በራሳቸው በቤተሰቦቿ ባደረጉት ምርመራ ነው እንጂ ተምቹ ባመጣው መረጃ አይደለም። ተምቹ ያመጣው መረጃ የሚጠቅመው ምናልባት ለፖሊሶቹ ምርመራ ነው። አሁን ላይ ወይዘሮ ሜላት እንደዚህ ለመሆኗ ቤታቸው ውስጥ በጣም ብዙ ችግር ሲፈጠር ስለነበረ ለዛ ነገር ሁሉ ተጠያቂዋ ወይዘሮ ባዩሽ እንደሆነች ግን በቀላሉ እንድትታወቅ ይረዳል። ከዛ ውጭ ግን ተምቹ አንዳችም ነገር የእርግብን ምስጢር አባክኖ እርግብ ላይ ምንም ችግር እንዲመጣ ራሱ አላደረገም። እና እንግዲህ ራሱን በመውቀስና እኔ መጥፎ ሰው ነኝ፣ እሷ ወዳኝ አፍቅራኝ፣ እኔ ግን ሚስጥሮቿን ሁሉ ለሰው አወራው እያለ ራሱን እየወቀሰ ነበረ። እኔ ግን በፍጹም እርግብ ተምቹን የምትወደው አይመስለኝም። መጀመሪያም ከአሜሪካ የመጣ ስለመሰላት ነው የቀረበችው። በፍጹም ይህን ማንነቱን ስታውቅ ካጠገቡ እንኳ ለአንድ ቀን ድርሽ አትልም። ነገር ግን በእሷ ቤት እሱ ከአሜሪካ የመጣ ሀብታም ሰው ነው የመሰላት። ለዛ ነው ብፈልግ ይዞኝ ወደ ውጭ ሄዳን በሚል ምክንያት ነው እንጂ እኔ ተምቹ እኔ እንደዚህ አይነት ሰው እዚህ ነው ኑሮ ድንጋይ ላይ ቁጭ ብዬ ድዴን ሳሰጣ ነው ሙሎ ብሎ ቢላት አጠገቡ ድርሽ እንደማትል ነው የምነግራችሁ። ነገር ግን እሱ በሆነው ነገር በጣም ተናዷል። እና እንግዲህ አጎቱንም ሲወቅሰው ነበረ። አጎቱ ለተምቹ ምንም ነገር ማድረግ ይችላል፣ ምንም ነገር እምቢ አይለውም። እና እንግዲህ እርግብን ፈልገን እናገኛታለን በማለት ወይዘሮ ባዩሽን ስትወጣ ስትገባ እየተከታተላት ነበረ። ነገር ግን ከወይዘሮ ሜላት ቤት እየወጣች ወደ ቤቷ ስትሄድ ነው በብዙ ጊዜ የማያት። ምክንያቱም ደግሞ እርግብ ጋር ደጋግማ ስትደውል እርግብ ስልክ እያነሳችላት ስላልሆነ ወይዘሮ ባዩሽ በጣም ተናዳለች። ምክንያቱም ደግሞ እርግብ ይዘው የሄደችው ያ ሁሉ ወርቅ ብቻዋን ልትበላው ነው ወይ በሚል የተንኮል ነው የልህ ተነሳሽነት ማለት ነው። አሁን ላይ እሷን በመፈለግ ትገኛለች። ከእኔ ቀድመው ፖሊሶቹ ካገኟት ወርቁን አላገኘውም ብላ ታስባለች። በጣም በሚያሳዝን ሁኔታ ግን ከእሷ ቀድመው እርግብን ፖሊሶች አገኟት ማለት ወይዘሮ ባዩሽ አለቀላት ማለት ነው። ምንም አንድና ሁለት የለውም። ነገር ግን እሷ የወርቁ ነገር ነው ያሳሰባት። እንግዲህ እስር ቤት ይዘው ታቅፈው ልትገባ እንደዋናቅም ነገር ግን አሁን ላይ እርግብ የምታደርገው ነገር ጠፍቷታል። ምክንያቱም ከሰው ተደብቃ ነው እየኖረች ያለችው። ስለዚህ አሁን ላይ መውጣት ጀምራለች። በተለይ ደግሞ የያዘችውን ወርቅ መሸጥና ከሀገር መውጣት ትፈልጋለች። ለዛም እንግዲህ አንድ የምታውቀው ሰው ተምቹ ነው። ተምቹ በእሷ ፍቅር እየተሰቃየ ስሟን እያነሳ እያወራ እያለ ድንገት ትደውልለታለች። እና እንግዲህ ተምቹ የሚይዘውን የሚጨብጠውን አቶ ሲዘል በጣም ያስቅ ነበረ። አንዳንዴ ፍቅር ሞኝ ያደርጋል የሚባለው ለካ ልክ ነው። እሷ ካልወደደችው ነው ችግሩ። እሷ እያስመሰለች ለጥቅሟ እንዳይሆን እንጂ ተምቹ ግን ነፍሱ እስኪወጣ ነው እርግብን የሚወዳት። እና እንግዲህ እርግብ ተምቹ ጋር ደውላለታለች። የደወለችለት ደግሞ ወርቁን እንዲያሻሽጣት ነው። ይሄን ወርቅ እርግጠኛ ነኝ ተምቹ ለቤተሰቦቹ ለሀና ቤተሰቦች እንደሚያስመልስላት ተስፋ አደርጋለሁኝ። እርግብም እንግዲህ አንድ ነገር ማድረግ ብቻ ነው የሚጠበቅባት። እጇን ለፖሊስ ብትሰጥ ለእሷ በጣም ቀላል ነው የሚሆነው። ማንም ሰው እሷን ተጠያቂ የሚያደርጋት ሰው የለም። ምናልባት በሰረቀችው ወርቅ ነው ተጠያቂ ልትሆን የምትችለው። ወርቁን ከመለሰች ቅጣቷ ይቀልላታል። ዋናዋ ወንጀለኛዋ አክስትየዋ ስለሆነች እሷ እስር ቤት ትገባለች። እርግብ ይህንን ነገር ብታስተውልና ወርቁን ብትመልስ ብዬ እላለሁኝ። አቶ መስፍን ደግሞ ሀናን እንግዲህ ሰሞኑን ሀና አባቷን ትታ ከሆስፒታል እስከ ቤት ድረስ እነ ወይዘሮ ሜላት ቤት ነው እየኖረች ያለችው ማለት ነው። እናም እንግዲህ ድንገት ሀና ዛሬ ወደ አባቷ ቤት ትሄዳለች ከስንት ጊዜ በኋላ ማለት ነው። ነገር ግን ያየችው ነገር የሚያስደነግጥ ነበረ። የአባቷ ልብስና ጫማ ቤቱን እንዳለ ዝርክርክርክ ብሎ አንድ ቀን እንኳ ያለ እሷ ኖረው የማያውቁ ሰው ለአንድ ሳምንት ታቸው ብቻቸውን እና እንግዲህ ቤቱ እንዳለ ምስቅልቅሉ ወጥቶ ምግብ እንኳ የሚሰራላቸው አቶ ቤቱ ባዶ ሆኖ እና ሀና ድንገት ወደ ቤት ስትገባ ባየችው ነገር ደንግጣ ታለቅሳለች። መጀመሪያ ከቤት ሳትወጣ አቶ መስፍን አግኝቷት እዚህ በላይ እዚህ መቀመጥ የለብሽም፣ ወደ አባትሽ እንድትሄጂ እንፈልጋለን። ያሳደጉሽና ተንከባክበው እዚህ ያደረሱሽ አባትሽ ናቸውና በአንቺና በአባትሽ መካከል መግባት አንፈልግም። ስለዚህ ከዛሬ ጀምሮ ወደ አባትሽ እንድትሄጂ እንፈልጋለን። እኛ ይበቃናል፣ አንቺ ለሁላችንም ትበቂያለሽ ሲሉ እንግዲህ አቶ መስፍን ሀናን በፍቅር ወደ አባቷ እንድትሄድ ይነግሯታል ማለት ነው። ሀናም እንግዲህ አዎ አንተ ባትለኝም እኔ ወደ አባቴ ልሄድ ነበረ ብላ አቶ መስፍን እንዳላት እንግዲህ ወደ አባቷ ትሄዳለች ማለት ነው። እናቷን ምግብ አዘጋጅታ ካበላቻት በኋላ በመጨረሻ ግን እትዬ ትላለች ወይዘሮ ሜላትን ማለት ነው። እሺ እትዬ ስትል እንዴት እትዬ ትይኛለች ትላታለች። ተሳስቼ ነው እኛ ሰፈር እትዬ የምትባል ሴትዮ አለች እሷን ጠራው ብዬ ነው ስትል እንግዲህ ሀና ወይዘሮ ሜላትን ሀሳቧን ስታስቀይራት እናያለን። ወይዘሮ ሜላት ሀና ልጅ ናት የሚል ነገር ሰምታ ነበረ። ይህን ደግሞ ያለቻት እማማ አስቴር ናት። ስንት ቀን ሙሉ እንድትነቂላት ስትጠብቅ ከርማ ልክ ስትነቂ ልጅ አይደለሽም ስታያት ይች ልጅ ምን ታደርግ ብላ ስትመልስላት አይቼ ነበረ። ወይዘሮ ሜላት አሁን ላይ ስለ ሀና ማጣራት ላይ እያለች እያለ ድንገት የሆነ ነገር ታወራለች ወይዘሮ ሜላት። እሱም ደግሞ ምን አለች?
ሰላምዬ ያልሰራችልኝን ምግብ አንቺ ሰራሽልኝ አለቻት። ሰላምዬም እኮ ጎበዝ ናት ትሰራለች ስትላት፣ አይ ሰላምዬ ሰነፍ ናት፣ የሰላምዬ ታናሽ እህት፣ የምናሴ ታናሽ፣ የምናሴ ታላቅና የሰላምዬ ታናሽ የመካከለኛ አንዲት ሴት ልጅ ነበረችኝ፣ እሷ በጣም ጎበዝ ነበረች አለቻት። እና የት ናት ስትላት የለችም ጠፍታብኛለች፣ አክሱም ይዣት ሂጄ የዛሬ 15 አመት ስትላት ሀና በሀሳብ ትሄድና የዛሬ 17 አመት ነው ብዬ ባስተካክልሽ ደስ ባለኝ፣ ግን ምን ላድርጋለች እና ብታያት በጣም ነው የምታምረው አንቺን ትመስላለች እያለች ስለ ሀሴት ማውራት ጀመረች። ወይዘሮ ሜላት ስለ ሀሴት ምንም ነገር አልረሳችም። በጣም ነው ደስ የሚለው። ስለዚህ እኔ ሀሴት ነኝ ብላ አንድ ቀን መንገሩ አይቀርም። ወይዘሮ ሜላትም ደግሞ ማስታወሱ አይቀርም። ግን ወይዘሮ ባዩሽ አእምሮዋን እንዳትመርዘው ትንሽ ያስፈራል። እያደረገች ያለችው ነገር በጣም ያስጠላል። እና የኔ ተወዳጆች እንግዲህ ኖላዊ ድራማ አሁን ላይ ሌላ ሀሳብ ካላመጡ በቀረ ድራማው እያለቀ ይመስላል። በእርግጥ ወይዘሮ ሜላት ማስታወስ አለባት። ሁሉንም ነገር ካላወቀች፣ በተለይ ሀናን ካላስታወሰች፣ እርግብ የሰራችውን ስራ ካላስታወሰች ከባድ ነው። ስለዚህ እስከዛው ድረስ ድራማው መራዘሙ የማይቀር ነው እና የኔ ቤተሰቦች በቀጣይ ደግሞ በሌላ በቆንጆ ቪዲዮ እስከምንገናኝ ድረስ እስከዛው ድረስ ወዳችኋለሁ። መልካም ጊዜ። Bye bye።